ሰላም ጤና ይስጥልኝ የምናብ ቲዩብ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት እንግዲህ ወይንም የማሳያችሁ መሰረታዊ የኮምፒውተር ክህሎት ወይንም basic computer skill የሚባሉትን ከኮምፒውተር የአካል ክፍሎች ጀምሮ እንዴት ነው on የምናደርገው፣ on ካደረግን በኋላ ወይም ኮምፒውተሩ ከተነሳ በኋላ መሰረታዊ ስራዎችን እንዴት ነው ልንሰራ የምንችለው እዛ ኮምፒውተር ላይ የሚለውን አሳያችኋለሁ ማለት ነው። ከጀማሪ እስከ መካከለኛ ተጠቃሚዎች ሊሆን የሚችል ትምህርት ነው ይዤላችሁ የመጣሁት ማለት ነው። በእርግጠኝነት እንደሚጠቅማችሁ ተስፋ አድርጋለሁ። በቀጥታ ወደዛ ከማለፌ በፊት ግን ለቻናሌ አዲስ ከሆናችሁ ቻናሌን subscribe ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ተመልሻለሁ። እንግዲህ እንደምትመለከቱት ይሄ desktop ኮምፒውተር እዚህ ጋር የምታዩት monitor አለ፣ እዚህ ጋር system unit አለ፣ keyboard፣ mouse አለ። እንደምትመለከቱት እንግዲህ ይሄና ይሄ ሁለቱም power ይፈልጋል። Power cable ኡን በትክክል divider ኣችን ላይ ወይንም power outlet ኡ ላይ ካገናኘን በኋላ እንግዲህ ቀጥሎ የምናደርገው ምንድነው? ሁለቱንም ለማስነሳት power button on እናደርጋለን ማለት ነው። በአጋጣሚ ይሄ Dell ኮምፒውተር ስለሆነ እንደምትመለከቱት power button ኡ እዚህ ጋር ነው ማለት ነው። International icon አድርገው እንደምትመለከቱት circle ሆኖ መሀሉ ላይ ሰረዝ ያለው international standard የ power ምልክት ነው ማለት ነው። እንደየኮምፒውተሩ ሊለያይ ይችላል ቦታው ማለት ነው። መሀል ላይ ሊሆን ይችላል፣ በቀኝ በኩል ሊሆን ይችላል። በአጋጣሚ እንግዲህ ይሄ Dell ኮምፒውተር ስለሆነ ከላይ በግራ በኩል ነው ማለት ነው። System unit ኡን በተመሳሳይ power button አለው ማለት ነው። ሁለቱንም on እናደርጋለን ማለት ነው። On በምናደርግበት ሰዓት እንደምትመለከቱት window መነሳት ይጀምራል ማለት ነው። Window ወይም operating system እንለዋለን። ይሄ በሚነሳበት ሰዓት እንግዲህ ይሄ system software እንለዋለን። ይሄ ሶፍትዌር የሚጠቅመን እንግዲህ እዚህ ኮምፒውተር ላይ ያሉ hardware ኦችን በሙሉ ለማዘዝ እና ለመጠቀም የሚያስችለን ሶፍትዌር ነው ማለት ነው። ይሄ የምትመለከቱት physically የምናየው ነገር hardware እንለዋለን። ይህን hardware ለመጠቀም የሚያስችለንን ደግሞ system software ወይንም operating system እንለዋለን ማለት ነው። ኮምፒውተር ላይ እያንዳንዱን instruction ወይንም ስራ የሚሰራው ይሄ system unit ሲሆን የዚህ monitor ዋናው አገልግሎቱ እንግዲህ display ማድረግ ነው ማለት ነው። እዚህ ጋር የሚሰራውን ስራ በምስል እንድናየው ያስችለናል ማለት ነው። ሌላው እነዚህ keyboard እና mouse ደግሞ instruction እና data ወደ ኮምፒውተራችን የምናስገባበት ነው። እዚህ ጋር እንግዲህ keyboard እንደምትመለከቱት ቁጥርና character የመሳሰሉትን የምናስገባበት ነው። ይሄ ደግሞ mouse ደግሞ ኮምፒውተር ላይ የትኛውንም instruction ወይንም command የምናስተላልፍበት ነው ማለት ነው። እዚህ ጋር እንግዲህ ኮምፒውተሩ ተነስቷል፣ login እናደርጋለን ማለት ነው። ኮምፒውተሩ on ሲሆን desktop ይመጣል ማለት ነው። ይህ የምትመለከቱት desktop ወይም ኮምፒውተሩ ላይ እንደ መግቢያ በር ልንወስደው እንችላለን ማለት ነው። እዚህ ኮምፒውተር ላይ ከገባን በኋላ እንግዲህ የተለያዩ ስራዎችን መስራት እንችላለን። እዚሁ ጋር እንግዲህ desktop ላይ የምትመለከቱት የተለያዩ icon ኦች አሉ። ለምሳሌ ይሄን icon ብንወስድ ምንድን ነው ይሄ ፋይል ምንድን ነው፣ ምን አይነት type ነው፣ ምን አይነት ፋይል ነው የሚለውን የሚነግረን ነው ማለት ነው። Microsoft Word document እንደሆነ icon ኡን በመመልከት ማወቅ እችላለሁ ማለት ነው። ይሄ ደግሞ Google Chrome ወይንም ኢንተርኔት ለመጠቀም የሚያስችለን ፕሮግራም ነው ማለት ነው። ሌላው ደግሞ እዚህ ጋር እንደምትመለከቱት PDF file አለ። ደግሞ ይሄ ደግሞ PDF document ነው፣ portable document ነው የሚለውን መመልከት እንችላለን ማለት ነው። ባጭሩ icon የምንለው አንድ ፋይል ምን አይነት ፋይል ነው ወይንም ደግሞ ያ ፕሮግራም ያ ፋይል የሚከፈተው በየትኛው ፕሮግራም ነው የሚለውን የሚነግረን ነው ማለት ነው። ሌላው ኮምፒውተር ላይ button ነው። Button እንግዲህ ኮምፒውተሩን በብዛት የምናዝዘው ወይንም instruction የምንሰጥበት ነው ማለት ነው። Button በዋናነት እንግዲህ ብዙ ጊዜ የምንጠቀማቸው ለምሳሌ እዚህ ጋር እንደምትመለከቱት print ሊሆን ይችላል ወይንም save as command ኦችን የምናስተላልፍበት ነው ማለት ነው። እዚህ ጋር ሌላው turn off power button አለ። እሱን button በመጫን እንግዲህ ኮምፒውተሩን መዝጋት እንችላለን ማለት ነው። በአጭሩ button የምንለው ብዙ ጊዜ የምንጠቀማቸው ልክ እንደ save as ወይንም open ወይንም delete የመሳሰሉትን command ኦች execute የምናደርግበት ነው ማለት ነው። ሌላው ደግሞ ሜኑ ነው። ሜኑ እንግዲህ የተለያዩ command ኦችን አንድ ላይ organized አድርጎ የሚይዝልን ነው ማለት ነው። እዚህ Word document ላይ እንደምትመለከቱት እንግዲህ file menu አለ። እሱን click በምናደርግበት ሰዓት የተለያዩ command ኦች ልክ እንደ save፣ save as፣ print የመሳሰሉትን command ኦች ማግኘት እንችላለን ማለት ነው። ይሄን document እንግዲህ save ማድረግ ካስፈለገን save as የሚለውን command እንግዲህ ወይንም button በመጫን እንግዲህ ይሄን document save ማድረግ እንችላለን ማለት ነው። ሌላው እንግዲህ built-in help ነው። እያንዳንዱ ፕሮግራም ኮምፒውተር ላይ እርዳታ አለው ማለት ነው፣ ወይንም help አለው ማለት ነው። እዚህ document ላይ ለምሳሌ help ማግኘት ብንፈልግ keyboard ኣችን ላይ F1 ወይንም ደግሞ እዚህ tab ውስጥ help ላይ ከሄድን በኋላ ቀጥሎ help በምንለው ሰዓት ይሄ ይመጣልናል ማለት ነው። እዚህ ፕሮግራም ላይ መሰረታዊ የሚባሉ ስራዎችን እንዴት መስራት እንደምንችል እርዳታ ይሰጠናል ማለት ነው። እዚህ ጋር እንደምትመለከቱት document እንዴት create እናደርጋለን፣ add እንዴት እናደርጋለን፣ text፣ image፣ art፣ video እንዴት እናስገባለን የሚለውን እያንዳንዱን እርዳታ ይሰጠኛል ማለት ነው። ስለዚህ ጀማሪ ብሆንም እንግዲህ የዚህን ፕሮግራም help ውስጥ በመግባት እንግዲህ መስራት የምፈልገውን ነገር እርዳታ ማግኘት እችላለሁ ማለት ነው። ሌላው እንግዲህ ኮምፒውተር ላይ undo የሚባል command አለ ማለት ነው። ይሄ undo የሆነ ስራ ከሰራን በኋላ in case ተሳስተን ከሆነ የምንመልስበት ነው ማለት ነው። ለምሳሌ እዚህ Word document ላይ እንደምትመለከቷት እቺ cursor ትባላለች። እቺ cursor ወይንም insertion point እንላታለን። መረጃ የምናስገባበት ቦታ ነው ማለት ነው። ስለዚህ keyboard ላይ የሆኑ character ኦችን በምንጫንበት ጊዜ እንግዲህ data መግባት ይጀምራል ማለት ነው። ለምሳሌ ኮምፒውተር ብለን ከጻፍን በኋላ ይሄን ኮምፒውተር የጻፍነውን በአጋጣሚ delete ብናደርገው ምን እናደርጋለን? ይሄን undo ተጠቅመን ወይንም የ keyboard shortcut አለው Control+Z ማለት ነው። ምን እናደርጋለን? የሰራነውን ስህተት ወይንም ስራ መመለስ እንችላለን ማለት ነው። ወይንም ደግሞ እዚህ ላይ ወደ ግራ የሚያመለክት arrow undo ነው ማለት ነው። ስለዚህ undo በምንልበት ሰዓት አስቀድመን የሰራነውን ስራ ይመልስልናል ማለት ነው። በተጨማሪ እንግዲህ ከ undo በተቃራኒው ደግሞ redo የሚባል command አለ ማለት ነው። Redo ደግሞ የሆነ ስራ ሰርተን አይ ተሳስተናል ብለን ካመን በኋላ undo እናደርገዋለን። No፣ አሁንም undo ያደረግኩት በስህተት ነው ብለን ካሰብን እንደገና redo ማድረግ እንችላለን ማለት ነው። እንደምትመለከቱት ይሄን ኮምፒውተር የሚለውን undo ካደረግነው በኋላ ተሳስተናል ብለን ቀጥሎ እናደርጋለን redo እናደርገዋለን ማለት ነው። ስለዚህ undo እዚህ በፊት የሰራነውን ስራ መልሰን ለማግኘት ሲጠቅመን፣ redo ደግሞ ተመልሰን ወደ ነበርንበት ለመመለስ የሚጠቅመን command ነው ማለት ነው ኮምፒውተር ላይ። ሌላው እንግዲህ ቀጥሎ የማሳያችሁ file extension የሚባሉትን ነው። File extension እንግዲህ አንድ ፋይል ምን አይነት ፋይል ነው የሚለውን የሚነግረን ነው ማለት ነው። እዚህ folder ላይ ለምሳሌ እንደምትመለከቱት እነዚህ ፋይሎች በሙሉ extension አላቸው። JPG፣ PPT፣ PNG፣ MP4 የመሳሰሉት extension አለው ማለት ነው። ይሄ extension የሚነግረን እንግዲህ በዋናነት ይሄ ፋይል ምንድን ነው የሚለውን ነው። ለምሳሌ ይሄን ፋይል ብንወስድ MP4 ነው። MP4 ማለት video format ነው ማለት ነው ይሄ ፋይል።
ሌላው ደግሞ JPG ከሆነ ይሄ ደግሞ image file ነው ማለት ነው። PPT ከሆነ PowerPoint ነው ማለት ነው። ሌላው PDF ከሆነ PDF file ነው። .exe ከሆነ ደግሞ ይሄ ፋይል ፕሮግራም ነው ማለት ነው። ስለዚህ extension በዋናነት ያ ፋይል ምንድን ነው የሚለውን የሚነግረን ነው ማለት ነው። Microsoft Word document ከሆነ docx ወይንም ደግሞ old format ከሆነ ልክ እንደ Windows 3 እና Windows 2007 doc ወይም DOC ነው። ከ2013 በላይ ከሆነ ደግሞ docx በሚል extension ነው save የሚያደርገው ማለት ነው። ስለዚህ file extension ፋይሉ ምንድን ነው፣ ከዛ በተጨማሪ ደግሞ ያን ፋይል ስንከፍተው በየትኛው ፕሮግራም ነው የምንከፍተው የሚለውን የሚነግረን ነው ማለት ነው። ለምሳሌ ኮምፒውተራችን ላይ keyboard ወይንም ደግሞ computer hardware የሚለውን ለምሳሌ በምንጫንበት ሰዓት ወይም double click አድርገን በምንከፍትበት ሰዓት ምን ያደርጋል? ይሄን ቪዲዮ የሚከፍትልን በምንድን ነው? ይሄ ፕሮግራም እንግዲህ MPC የሚባል player ነው ማለት ነው። በሱ ፕሮግራም ይከፍትልናል ማለት ነው። ስለዚህ እያንዳንዱ file default ፕሮግራም አለው ማለት ነው። ስለዚህ automatically double click በምናደርግበት ሰዓት በ default ፕሮግራም ይከፍትልናል ማለት ነው ያን ፋይል። ሌላው የኮምፒውተር skill እንግዲህ downloading and uploading files ነው። Downloading file ስንል እንግዲህ ከኢንተርኔት ወደ ኮምፒውተራችን ፋይል ወይም ፕሮግራም download ማድረግ ሲሆን፣ upload ደግሞ በተቃራኒው ከኮምፒውተራችን ወደ ኢንተርኔት፣ ወደ ኢሜይል ሊሆን ይችላል፣ ወደ ቴሌግራም፣ ወደ ፌስቡክ upload እናደርጋለን ማለት ነው። ስለዚህ download ለማድረግ ለምሳሌ browser ከከፈትን በኋላ ለምሳሌ basic computer skill document download ማድረግ ብንፈልግ search ካደረግን በኋላ ምን እናደርጋለን? ለምሳሌ basic computer course book የሚለውን download ማድረግ ብንፈልግ እንደምትመለከቱት መጀመሪያ ፋይሉን ያሳየኛል ማለት ነው። ፋይሉ ይሄን ይመስላል። ይሄን file download ማድረግ ከፈለግን እዚህ ጋር እንደምትመለከቱት download የምትል button አለች። እሷን በመጫን download ማድረግ እንችላለን ማለት ነው። የት ላይ download ላድርግልህ እያለኝ ነው። Desktop ላይ download አድርግልኝ ካልኩት በኋላ save አደርገዋለሁ ማለት ነው። እንደምትመለከቱት ይህን file download አድርጎታል ማለት ነው። ስለዚህ የተለያዩ ቪዲዮዎችን፣ document ኦችን፣ ፎቶዎችን download ማድረግ እንችላለን፣ ወይንም ፕሮግራሞችን ሊሆን ይችላል። ከኢንተርኔት ወደ ኮምፒውተራችን download በዚህ መልኩ ማድረግ እንችላለን ማለት ነው። በተቃራኒው ደግሞ upload ለምሳሌ ፌስቡክ application ን ብንወስድ ለምሳሌ ፎቶ upload ማድረግ ብንፈልግ እዚህ ጋር እንደምትመለከቱት add photo የሚል button አለ ማለት ነው። እሱን ከተጫን በኋላ ቀጥሎ upload ማድረግ የምንፈልገውን ፋይል ከመረጥን በኋላ open እንለዋለን ማለት ነው። እንደምትመለከቱት ፋይሉን upload አድርጎታል ማለት ነው። Next ካደረግን በኋላ post ስንለው እንግዲህ ፋይሉን upload ማድረግ ይጀምራል ማለት ነው። እንደምትመለከቱት ይሄ ፎቶ ፌስቡክ ላይ upload ሆኗል ማለት ነው። Upload መሆኑን የምመለከተው እንግዲህ እዚህ ጋር እንደምታዩት post ሆኗል ማለት ነው። ስለዚህ ይህን ፎቶ ከኮምፒውተሬ ወደ ኢንተርኔት upload አድርጌዋለሁ ማለት ነው። Upload እና download ይህንን ይመስላል ማለት ነው። በመቀጠል እንግዲህ ኢንተርኔት ለመጠቀም የሚያገለግለን ምን የትኛው ፕሮግራም ነው የሚለው ነው። እንደምትመለከቱት ኢንተርኔት ለመጠቀም የተለያዩ browser ኦች አሉ። ለምሳሌ እኔ የምጠቀመው Google Chrome በመባል ይታወቃል። እዚህ ጋር ደግሞ Microsoft Edge አለ፣ Firefox አለ፣ Safari አለ፣ Opera Mini አለ። የተለያዩ browser ኦች አሉ። እንግዲህ ለእናንተ የሚመቻችሁን ለፍጥነት የሚጠቅማችሁን እንግዲህ መምረጥ ትችላላችሁ ማለት ነው። እኔ የምጠቀመው በአጋጣሚ Google Chrome browser ነው ማለት ነው። እሱን በመጠቀም ምን እናደርጋለን? ኢንተርኔት ላይ የፈለግነውን ነገር browse ማድረግ እንችላለን ማለት ነው። ለምሳሌ እንደምትመለከቱት ኢሜይል ከሆነ ኢሜይል እከፍታለሁ ማለት ነው። በዚህ መልኩ ኢሜይል እከፍታለሁ። File download ማድረግ ካለብኝ አስቀድሜ እንዳሳያችሁ download ማድረግ እንችላለን።
Upload ማድረግ እንችላለን ማለት ነው ኢንተርኔት ለመጠቀም። ስለዚህ browser ያስፈልገናል። Browser ከከፈትን በኋላ የተለያዩ search engine ኦች አሉ፣ ልክ እንደ ጉግል ማለት ነው፣ Yahoo፣ እንደ Bing፣ እነሱ የፈለግነውን ነገር search አድርገው የሚያመጡልን ነው ማለት ነው። ስለዚህ browser ኣችን ከከፈትን በኋላ እነዚህን search engine ኦች በመጠቀም የፈለግነውን ነገር access ማድረግ እንችላለን ማለት ነው። ቀጥሎ የማሳያችሁ እንግዲህ ኮምፒውተራችን ላይ ፕሮግራም እንዴት እንጭናለን ወይንም የጫነውን ፕሮግራም ደግሞ uninstall እናደርጋለን የሚለውን አሳያችኋለሁ ማለት ነው። በመጀመሪያ ግን ለምሳሌ እዚህ ኮምፒውተር ላይ መጫን የምፈልገውን ፕሮግራም ከለየው በኋላ ለምሳሌ Picasa የሚባል photo viewer application አለ። እሱን እንደምትመለከቱት extension ኑ EXE ነው። ይሄ ማለት ፕሮግራም ነው ማለት ነው። ኮምፒውተሬ ላይ መጫን እችላለሁ ማለት ነው። እሱ ፕሮግራም double click በማድረግ installation እናስጀምራለን ማለት ነው። እንደምትመለከቱት Picasa ለመጫን መጀመሪያ term ኡን ከተቀበልኩ ከተስማማው በኋላ install እለዋለሁ ማለት ነው። እንደምትመለከቱት ይህን ፕሮግራም እየጫንኩት ነው። Picasa እንግዲህ እዚህ ኮምፒውተር ላይ ተጭኗል ማለት ነው። ይህ Picasa ፕሮግራም የሚያገለግለኝ የተለያዩ ፎቶዎችን ለማየት ያገለግለኛል ማለት ነው። ከዚህ በተጨማሪ እንግዲህ ፕሮግራም uninstall ማድረግ ካስፈለገን ለምሳሌ የማንፈልገው ወይንም ኮምፒውተራችን busy ያደረገው ወይንም የማንጠቀምበት ሊሆን ይችላል። እሱን uninstall ለማድረግ ደግሞ ኮምፒውተራችን ላይ Control Panel ብለን ከጻፍን በኋላ search አድርገን Control Panel እንከፍታለን። ቀጥሎ uninstall programs የሚለውን ከከፈትን በኋላ uninstall ማድረግ የምንፈልገውን ፕሮግራም እንለያለን ማለት ነው። ለምሳሌ Picasa ን uninstall ማድረግ ብንፈልግ ምን እናደርጋለን? Picasa ን እዚህ ላይ right click አድርገን uninstall እንለዋለን ማለት ነው። Yes ካልነው በኋላ uninstall ስንለው ኮምፒውተራችን ላይ እንግዲህ ይህን Picasa ሶፍትዌር ወይም ፕሮግራም መልሶ uninstall ያደርገዋል ማለት ነው። ስለዚህ ፕሮግራም install uninstall አንዱ የ basic computer skill ነው ማለት ነው። ሌላው ምናልባት አስቀድሜ መናገር የነበረብኝ ኮምፒውተር ላይ folder and file ነው። ኮምፒውተራችን ላይ ፋይል የምንለው exact አንድ ፋይል ለሆነ purpose የምንጠቀምበት ፋይል ሲሆን folder ደግሞ ፋይሎችን የተለያዩ ፋይሎችን አንድ ላይ አድርጎ የሚይዝልን ነው ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት basic computer skill የሚል folder አለ ማለት ነው። ይህ folder እንግዲህ ከውስጡ የተለያዩ ፋይሎችን ማየት እንችላለን ማለት ነው። ቪዲዮ፣ ፎቶ፣ PowerPoint፣ PDF፣ text የመሳሰሉትን ፋይሎች አንድ ላይ ይዞልናል ማለት ነው። ሌላው እንግዲህ ቀጥሎ ማሳያችሁ PDF ነው። PDF ደግሞ portable document format በመባል ይታወቃል። Portable document format የተባለበት እንግዲህ ከቦታ ቦታ በቀላሉ ልናንቀሳቅሰው የምንችል የፋይል አይነት ነው። Extension ኑ PDF በመባል ይታወቃል ማለት ነው። ይህ PDF ፋይል እንግዲህ በምናንቀሳቅስበት ሰዓት ወይንም ከአንድ ሰው ወደ ሌላ ሰው በሚሄድበት ሰዓት format ኡ የዛ document format እንዳይቀየር ወይንም ደግሞ ለሁሉም ሁሉም ቦታ ላይ እንዲከፈት ሊሆን የሚችል document ነው ማለት ነው። ለምሳሌ Word፣ Excel የተለያዩ ፋይሎችን image ም ሊሆን ይችላል። ፋይል ካዘጋጀን በኋላ ሌላ ቦታ ላይ ለመላክ እንግዲህ ወደ PDF አድርገን ላክነው ማለት እኛ የሰራነውን format የሄደበት ቦታ ላይ በአግባቡ as it is ይከፈታል ማለት ነው። ዋናው ጥቅሙ እንግዲህ ከቦታ ቦታ በቀላሉ ለማንቀሳቀስ የሚጠቅም file format ነው ማለት ነው PDF። ሌላው እንግዲህ antivirus ነው። ኮምፒውተራችን ኢንተርኔት በምንጠቀምበት ሰዓት የተለያዩ ፋይሎችን፣ ፕሮግራሞችን download በምናደርግበት ሰዓት ቫይረስ infect ሊያደርገው ይችላል ኮምፒውተራችን ማለት ነው። ስለዚህ antivirus መጫን ይኖርብናል። ለምሳሌ እንደምትመለከቱት እኔ ጋር Kaspersky antivirus የተባለ ፕሮግራም አለኝ። ስለዚህ የፈለግኩትን folder ሊሆን ይችላል ወይንም ደግሞ አጠቃላይ ኮምፒውተሩን ሊሆን ይችላል። ምን ማድረግ እችላለሁ? Right click በማድረግ scan for virus በማለት scan ማድረግ መጀመር እችላለሁ ማለት ነው። ወይንም ደግሞ አንድ folder ወይንም ፋይል ምን ማድረግ እንችላለን? Specific scan ማድረግ እንችላለን ማለት ነው። Scan በምናስጀምርበት ሰዓት ይህን folder እንግዲህ scan ማድረግ ይችላል ማለት ነው። ቫይረስ ካለ ቫይረሱን ያስወግድልኛል ማለት ነው። ቫይረስ በአብዛኛው ኮምፒውተራችንን ያዘግይብናል ወይንም ደግሞ ፋይሎቻችን ወደ ሌላ file format በመቀየር መረጃችንን እንድናጣው የሚያደርጉ ናቸው ማለት ነው። ከሞላ ጎደል እንግዲህ መሰረታዊ የኮምፒውተር skill የምንለው እንግዲህ ይህንን ይመስላል። መሰረታዊ የኮምፒውተር skill ብዬ የያዝኩላችሁ የእስካሁኑን ይመስል ነበር። በቀጣይ እንግዲህ ተመሳሳይ basic computer skill የሚባሉ ተጨማሪ skill ኦችን የማዘጋጅላችሁ ይሆናል። I hope ይህን ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። ጠቃሚ ሆኖ ካገኛችሁት like፣ comment፣ share ማድረግ እንዳትረሱ። በድጋሚ ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ እንግዲህ መልካም ጊዜ።